ኢትዮጵያን ከሌላው ዓለም ጋር በቀላሉ የሚያገናኛት የኢትዮጵያ አየር መንገድ በየዓመቱ በሚሊዮን የሚቆጠር ተጓዥ የመጀመሪያ ምርጫው ያደርገዋል። ቦሌ አየር ማረፊያ በየቀኑ የሚያስተናግደው ተጓዥና የሚገባውና የሚወጣው ዕቃ አይነት ብዙ የሚባል ነው። በዚህ ውስጥ ግን ሕጋዊ መንገድን ሳይከተሉ በአየር መንገዱ በኩል በሕግ የተከለከሉ ዕቃዎችን ለማሳለፍና ለማስገባት ሲሞክሩ የሚያዙ አሉ። በቦሌ አየር ማረፊያ የሥራ እንቅስቃሴ ውስጥ የኮንትሮባንድ እንቅስቃሴ ለመቆጣጠር፣ ሕገወጥ የገንዘብ ዝውውርን ለመከላከል በስፋት እየተሰራ ነው። በሕገወጥ ገንዘብ ዝውውር የተጠረጠሩ ግለሰቦችም በቁጥጥር ስር እየዋሉ ነው።
ኤርፖርት የሚወጣው ከገንዘብ ጋር የተያያዙ ናቸው። የገንዘብ ኖቶች ናቸው። የተለያዩ ሀገራት ገንዘብ ናቸው። እነዚህን ለምሳሌ ያለ ማንሳት አንዱ የእኛ የራሳችንን ገንዘብም የሚወጣበት ሁኔታ ያጋጠመን አይተናል። የኢትዮጵያ ብር ወደ 1.5 ሚሊዮን የኢትዮጵያ ብር ከሀገር ሊወጣ ሲል ከህግ ውጭ የያዝንበት አግባብ አለ። ትልቁና ዋናው የአሜሪካ ዶላር ነው። የአሜሪካ ዶላር በዶላር ስንወስደው ወደ 2 ሚሊዮን 360,334 የአሜሪካን ዶላር በዚህ ጊዜ ውስጥ የተያዘ ሲሆን ይሄ ወደ እኛ ገንዘብ ሲመነዘር ወደ 66.1 ሚሊዮን አካባቢ የሚገመት ነው ማለት ነው። በህገወጥ መንገድ ከሀገራችን ሊወጣ ሲል የነበረ የአሜሪካን ዶላር የተያዘው ማለት ነው። ቀጥሎ ዩሮ ነው። ዩሮ ወደ 332,310 ዩሮ ይዘናል። ይህም ወደ እኛ ገንዘብ ሲቀየር ወደ 10.5 ሚሊዮን ወደ ኢትዮጵያ ብር ሲቀየር ማለት ነው። የሳውዲ ሪያል ወደ 115,917 ያህል የያዝን ሲሆን ይህም ወደ ኢትዮጵያ ብር ሲቀየር ወደ 864,740 አካባቢ የሚገመት ነው። ፓውንድ እንደዚሁ በተመሳሳይ ወደ 4320 አካባቢ ወደ ኢትዮጵያ ብር ሲቀየር 858 ሺህ አካባቢ የሚያወጣ፣ በአጠቃላይ እነዚህና ሌሎችም የሌሎችም ሀገራት ገንዘብ በዚህ በ7 ወር ውስጥ ወደ ውጭ ሊወጡ ሲሉ ቁጥጥር ተደርጎባቸው የተያዙ ሲሆን ወደ ኢትዮጵያ አጠቃላይ ወደ ኢትዮጵያ ገንዘብ ሲቀየር ወደ 83 ሚሊዮን 864,239 ብር የሚሆኑ የተለያዩ ሀገራት ገንዘብ በህገ ወጥ መንገድ ከሀገራችን ሊወጡ ሲሉ በቁጥጥር ስር በቅንጅት ያዋልናቸው ናቸው ማለት ነው።
በቦሌ ጉምሩክ ቅርንጫፍ ወጪ ኮንትሮባንድ ተብሎ ከተለየው ህገወጥ የገንዘብ ዝውውር በተጨማሪ በህገወጥ መንገድ ወደ ውጭ ሀገር በተለይ ወደ መካከለኛው ምስራቅ፣ አውሮፓና አሜሪካ የሚወጣው ጫት ነው። የተለያዩ የከበሩ ማዕድናትም በህገወጥ መንገድ ሊወጡ ሲሉ ይያዛሉ።
ወደ 222.7 ኪሎ ግራም ጫት ተይዞ ምርመራ እንድናጣራ ተደርጎ ምርመራውን አጣርተን ለሚመለከተው የህግ አካል ልከናል። ይህንን ጫት ወደ ውጭ ለማውጣት የሚሞክሩት ግለሰቦች አንደኛው ወደ ምስራቅ፣ መካከለኛ ምስራቅ ማውጣት ነው። ይሄንን የሚሰሩት ብዙውን ጊዜ ከዛ አካባቢ የሚመጡ መንገደኞች ናቸው። በተለይ የመን ዜግነት ያላቸው ግለሰቦች ብዙውን ጊዜ እንደዚህ አይነት ተግባር ላይ ሲሰማሩ ይታያሉ ማለት ነው። ሁለተኛው ወደ አውሮፓና አሜሪካ ለማውጣት የሚሞክሩት ግለሰቦች ትውልደ ኢትዮጵያዊ የነበሩ ግን የአውሮፓ ወይም የአሜሪካ ዜግነት ያላቸው ሰዎች ናቸው። ይህንን ያው የመረጃው የሚያሳየን ማለት ነው።
ወደ 3 ሚሊዮን 253,075 ብር አካባቢ የሚያወጣ ጫት በህገ ወጥ መንገድ ከሀገር ሊወጣ ሲል የተያዘ አለ። ሌሎች መጠጦች ናቸው፣ ውስኪ የምንላቸው፣ የከበሩ ድንጋይ፣ ቡናና ማር እንደዚህ የተወሰነ መጠን ያላቸው ወደ ውጭ በህገ ወጥ መንገድ ሲወጡ የተያዙ ናቸው። በአጠቃላይ የወጪ ኮንትሮባንድ ብለን በዚህ በ7 ወር ውስጥ የያዝናቸው ግምታዊ ዋጋቸው ወደ 90 ሚሊዮን 217,192 የሚያወጣ ወጪ ኮንትሮባንድ በ7 ወር ውስጥ በዚህ ቅርንጫፍ ጽሕፈት ቤትና በጋራ አብረን ተቀናጅተን ከምንሰራቸው አካላት ጋር ለመያዝ ችለናል ማለት ነው።
ለመንግስት የሚገባውን ቀረጥና ታክስ ላለመክፈል የተለያዩ የማታለያ መንገዶችን በመጠቀም ከውጭ ሀገር ወደ ሀገር ውስጥ የኤሌክትሮኒክስ ዕቃዎችን ለማስገባት ሲሞክሩም በቁጥጥር ስር ይውላሉ።
ግምታዊ ዋጋቸው በገንዘብ ሲተመን ወደ 90 ሚሊዮን 217,191 የኢትዮጵያ ብር የሚገመት ገቢ ኮንትሮባንድ እንቅስቃሴዎች ነበሩ። እነዚህ በቁጥጥር ስር ሊውሉ ችለዋል ማለት ነው። ገቢ ኮንትሮባንድ በአብዛኛው ምንድን ናቸው? ምን አይነት እቃዎች ናቸው የሚገቡት ብለን ስናይ አንዱ ወርቅና ወርቅ መሰል ነው።
ሁለተኛው ብርና ብር መሰሎች፣ ሶስተኛ እነዚህ የሺሻ የሚባሉ ወይም ኮኬን ለምሳሌ በስፋት ወደ 40 ኪሎ ግራም የተያዘበት ነው። ይሄ እንደውም እስካሁን ድረስ ያልተያዘ በዚህ ዓመት በከፍተኛ ደረጃ የያዝነው ናቸው። የተለያዩ ሞባይል ቀፎዎች፣ አልባሳት እና እነዚህን የመሳሰሉት በዋና ዋናዎች ተብሎ የገቢ ኮንትሮባንድ ተብሎ የሚታዩ ናቸው።
የቀረጥና ታክሱን ለማሻሽ የሚያደርጉት ጥረት ሆኖ እቃዎቹ አይነት ስንመለከት አንደኛ silver ወይም ወርቅ መሰል ጌጣጌጦች ናቸው። በዚች በ7 ወር ውስጥ ወደ 44,800 ግራም silver መሰል ጌጣጌጦች በመንገደኞች በተለያዩ መንገድ ደብቆ ሲገቡ የሚያዝ ነው። ማለት ይሄ ከአንድ ወይም ማነው ከ100 ግራም በላይ ይዞ መውጣት መግባት ክልክል ነው በሕጉ መሰረት።
ህጋዊ ባልሆነ መንገድ ወደ ውጭ የሚወጡትም ሆነ የሚገቡ ዕቃዎች የመንግስትን ገቢ የሚያሳጡ፣ ህጋዊ የንግድ ውድድር እንዳይኖር የሚያደርጉ፣ ከዛም አለፍ ሲል በህዝብ ላይ ማህበራዊ ቀውስ የሚፈጥሩ ናቸው። ይህን ለመከላከል አጥፊዎችንም በህግ ተጠያቂ ለማድረግ የወንጀል ምርመራ ቢሮ ቅርንጫፉን በኤርፖርት ከፍቶ እየሰራ ነው። ባለፉት 7 ወራትም 86 የምርመራ መዝገቦች ቀርበውለታል።
ስራዎች ስንሰራ በተለይ ከጉምሩክ ጋር ያለነው ግንኙነት በጣም የተሻለ ነው። ማለት እንደ የተለያየ ተቋም ሳይሆን እንደ አንድ ተቋም ነው የምንሰራው። ነገሮችን እየተናበብን እኛ በምርመራ የምናገኛቸውን መረጃዎች ጉምሩክ ጥንቃቄ እንዲያደርግ የምንሰጣቸው መረጃዎች አሉ። እነሱም ያው እቃ ፈትሾ ሲገኙ ወይም ደግሞ እንድናጣራ ለምሳሌ የባንክ ደረሰኝ ያቀርባሉ። ደረሰኝ ሲያቀርቡ የሆነ አጠራጣሪ ከሆነ በእኛ ምርመራ ተጣርተው ተረጋግጠው እንትን ምላሽ እንዲሰጥ ለማድረግ ቶሎ ያለውን ነገር ለእኛ አስረድቶ ውሳኔ እንዲያገኝ የማድረጉ ላይ በጣም የተሻሉ ናቸው። ህገወጥ ገንዘብ ዝውውር 37 ጊዜ፣ ኮንትሮባንድ 31 ጊዜ፣ ህገወጥ የዱር እንስሳት ውጤት 7 ጊዜ፣ ንግድ ማጭበርበር 10 ጊዜ፣ ህገወጥ የሐዋላ አገልግሎት መስጠት አንድ መዝገብ፣ በድምሩ ወደ 86 የምርመራ መዝገብ በዚች በቦሌ ወንጀል ምርመራ ዲቪዥን ቀርቦ ምርመራ ተጣርቶ ወደ 71 የምርመራ መዝገብ ለሚመለከተው የህግ አካል ለህጋዊ ውሳኔና አስተያየት የተላከበት ሁኔታ አለ። ቀሪው ደግሞ በምርመራ እጃችን ላይ ያሉም አሉ ማለት ነው።
ህጋዊ አገልግሎትን የበለጠ ለማጠናከር፣ የወንጀል ድርጊቶችን ለመከላከል ከወንጀሉ ውስብስብና ረቂቅነት አንጻር በሌሎች ሀገራት ኤርፖርቶች የሚፈጸሙ ድርጊቶችን መነሻ በማድረግ የቁጥጥር ስራዎች ይሰራሉ። በፌዴራል ፖሊስ አማካኝነት ከኢንተርፖል ጋር የመረጃ ልውውጥ ይደረጋል።
የረቀቁ ናቸው። በቀላሉ ልታገኛቸው የማትችለው የወንጀል አይነት ነው። ስለዚህ ይሄንን የሚመጥን የሰው ኃይል ብቃት ያለው ያስፈልጋል። ግልጽ ነው። ስለዚህ እኛ በተለያዩ ጊዜ በምናገኛቸው ጥቆማዎች የምናደርገው እንትኖች አሉ። ግን ኢትዮጵያ ውስጥ ባይፈጸም እንኳን ውጭ ዓለም ላይ አሁን እቃ በዚህ አይነት መልክ ይወጣል ይገባል የሚለውን ያው የኢንተርፖል አባል ሀገራት መረጃ ይለዋወጣሉ። እሱን ልክ እኛ የኢንተርፖል ዳይሬክተር ሲያሳውቅ ቶሎ ለጉምሩክ እናሳውቃለን። Airport security እንዲያውቁት ይደረጋል። በዚህ መልክ ስልጠናም እንዲሰጥ ሰዎችን aware ወይ ደግሞ እውቀት እንዲኖራቸው ተደርጎ ያው ወንጀለኞችን ወይ ደግሞ ወንጀል ለመከላከልም ወንጀል ተፈጽሞ ሲገኝም ተመርምሮ ለሚመለከተው ሕጋዊ አካል ለመላክ የሚደረገው ጥረት የተሻለ ነው ማለት እንችላለን።
ሌሎች ሀገራትም ጋር የተያዙ አጠቃላይ አጭበርባሪው የሚጠቀምበትን መንገድ በተመለከተ ሁልጊዜ በመረጃ ልውውጥም ስላለ እሱ አንዱ ትልቁ ነገር ነው። Even ባለፈው አሁን ኢንተርፖሎች by the way እዚህ መጥተው 24 ሰዓት ድንገተኛ ክትትል አድርገዋል። የተሻለ ነበር ነው ያሉት። Almost አላገኙም። ገቢም ወጪ ኮንትሮባንድም እነሱ ክትትል በሚያደርጉ ሰዓት አልያዙም ነበርና ጥሩ ነው፣ ቁጥጥሩ እየተጠናከረ ነው የሚል እንትንም ጭምር ነው የሰጡት እና አንድ ጥሩ ነገር አለ። በጋራ እየሰራ ነው።
በአየር መንገዱ የኮንትሮባንድ እንቅስቃሴን ለመከላከል በፖሊስ፣ በኤርፖርት፣ በጉምሩክና በመረጃና ደህንነት ሰራተኞች ከሚሰሩ ስራዎች ባሻገር አጋዥ ዘመናዊ ቴክኖሎጂም በመጠቀም ይሰራል።
የነበረ ኤክስሬ አንደኛ በቁጥር አነስተኛ ነበረ። የገቢ የወጪ ኤክስሬያችን በአይነቱም የህገወጥ እቃዎችን የመለየት አቅሙ፣ የ resolution አቅሙም ጭምር አነስተኛ የነበረ፣ አሮጌም የነበሩና ይህንን በዋናነት አየር መንገድ ኃላፊነት ወስዶ አዳዲስ ኤክስሬዎችን እንዲቀይር ተደርጓል። ቀይሯልም። ከአምስት በላይ ኤክስሬዎች አዳዲስ ኤክስሬ ተተክለው ስራዎች የተጀመሩበት፣ ለቁጥጥራችንም የተሻለ የሆነበት። ሌላው የህገወጥ የገንዘብ ዝውውር በተለይ ወደ ሀገር ሲገባ የሚገቡ ገንዘቦች forged መሆናቸውን አለመሆናቸውን፣ እንዲሁም በተመሳሳይ ይዘው የመጡት መጠንም አንዳንድ ጊዜ አነስተኛ መጠን ይዘው ይመጡና ከፍተኛ መጠን ያለው ይዤ ገብቻለሁ ብለው ያስመዘግቡና ከሀገር ውስጥ ያለ ዶላር ይዘው የሚወጡበትን መንገድ አለ። ስለዚህ ይህንንም ጭምር ለመከላከል ህገወጥ ማን ሐሰተኛ የብር ኖቶችን የሚለይ ማሽን፣ እንደዚሁም ቆጠራውን የተቀላጠፈና ፈጣን ሊያደርግ በሚችል መንገድ በማሽን የመጠቀም ይህንን በጉምሩክ በኩል ያሟላንበትና ቁጥጥሩን የተሻለ ያደረግንበት፣ አንዳንዶቹ ሲገቡ ህጋዊ የሆኑትም ከህገ ወጡ ጋር እንዳይቀየጥባቸው declare አድርገው አሳውቀው መግባት እንዳለባቸው የተለያዩ ስራዎች የተሰሩበት፣ የውጪ መንገደኛ ላይ በተለይ የመረጃ እና ደህንነት ኤክስሬዎችን በአግባቡ በደንብ የሚጠቀምበት ነው። እሱን በጋራ የመጠቀም፣ ከዚህ በፊት ያልተጀመረ አሁን በጋራ የመጠቀም፣ ካሜራዎችን በጋራ የመጠቀም ስራዎች በጣም በተጠናከረ መንገድ እየተሰሩ ያሉበት ነው።
ተጓዦች ከማያውቁት ሰው የማያውቁትን ዕቃ በመቀበል ወደ ተለያዩ ሀገራት ሲሄዱ በሚደርሱበት ሀገር በአደገኛ እጽ ዝውውርም ሆነ በሌሎች ወንጀሎች ለእስር ይዳረጋሉ። ኢትዮጵያውያን በኩዌትና በቻይና ለእስር የተዳረጉበት የቅርብ ጊዜ ትውስታ ነው። መንገደኞች የማያውቁትን ሕገወጥ ዕቃ መቀበልም ሆነ በተለያየ መንገድ ዕቃዎችን ማዟዟር ሊቆጠቡ ይገባል።
እቺን ነገር ይዘልኝ ግባ ምናምን ይላል። ወጪ ቆሙ ዶላር ሊሆን ይችላል፣ እንዳልከው አሁን እጽ ሊሆን ይችላል። ካለፈለት አለፈለት፣ በኋላ ላይ ይቀበለዋል ሰውየው። ካላለፈና የያዘው አካል ከተያዘ ግን ያኛው እንደማያውቅ ሰው ጥሎት ነው የሚጠፋው፣ ኃላፊነት አይወስድለትም ማለት ነው። ስለዚህ መጠንቀቅ አለባቸው ተጓዦች። አንዳንድ ጊዜ እንደተባለው ምናልባት ሳያውቁ ቦርሳቸው ውስጥም የተለያየ እቃቸው ውስጥም የሚያስገቡም ከሆነ እሱንም ጥንቃቄ ማድረግ በደንብ ያስፈልጋል የሚል ነው ያለኝ እምነት።
መንገደኛ ማድረግ ያለበት ማንኛውም ሰው እቃ ሲሰጠው የእቃ ምንነት ማንነት እርግጠኛ ሆኖ መቀበል አለበት። ምንድነው ሰዎች ተደራጅተው ከተማ ውስጥ ውጪ ላይም ሰው ተደራጅተው፣ ይሄ ተደራጅተው የሚሰራ ስራ ነው። Normally የኮንትሮባንድ ወንጀል ልክ እንደ ተደራጀ ወንጀል አይነት ነው። ኢትዮጵያ ውስጥ ያለ group አለ ወይ ደግሞ ቡድን አለ። ሌላ ዓለም ላይ ያለ ለምሳሌ ወደ አረብ ሀገር አካባቢ ወይም አውሮፓ ወይም አሜሪካ ሌላ አካባቢ ላይ ያሉ ሰዎች ተደራጅተው ያው እነሱ ሁኔታውን ስለሚያውቁት፣ በሕግ የተከለከለ መሆኑን የሚልኩት እቃ ስለሚያውቁት በተለያየ መንገድ ለመንገደኛ በገንዘብ አታለው ይሰጣሉ። ይህንን መንገደኛ ይዞ የሚመጣውን ወይ ደግሞ ይዞ የሚገባውን እቃ እርግጠኛ መሆን አለበት።